አቶ ጌታነህ ስለመጣህ አመሰግናለሁ።
አመሰግናለሁ
ለቃለ ምልልሳችን ፈቃደኛ ስለሆንክ። ትላንት ጥር 25 2013 ዓ.ም በኦሮሚያ በተካሄደው ሰልፍ ባልደራስና አብን ከኦነግ ሸኔና ከህወሓት ጋር ተፈርጀው መፈክር ሲሰማባቸው ውሏል። በዚህ በኩል ባልደራስ የቀረበበትን የስም ማጥፋት እንደ ድርጅት በምን አይነት መንገድ ሊመልሰው አስቧል? ወይስ ምን አይነት እርምጃ ሊወስድ አስቧል? ወይስ ወስዷል?
እንግዲህ በመጀመሪያ ዜጎች ሰላማዊ ተቃውሞ ሰልፍ ማድረግ መብታቸው ነው። ይህንን እናከብራለን፣ እናምናለን። ከዚህ ጋርም በተያያዘ እንደዚህ አይነት የተቃውሞ ሰልፎች ሲደረጉ በተለይ አካባቢው ሰልፉ የሚካሄድበት አካባቢ ያለ ማዘጋጃ ቤት እውቅና እንዲሰጥ ይጠበቅበታል። ያን እውቅና የሚሰጠው በተለይ ከዜጎች መካከል ግጭት እንዳይነሳ ለመከላከል እንዲያግዝ ነው። ይህንን ተከትሎ ደግሞ ማዘጋጃ ቤቱ ተቃውሞ ሰልፉ በሚደረግ ጊዜ የሚይዙትን መፈክር፣ የሚያነሱትን ሌላ ሌላ ነገሮችን በተመለከተ እየተከታተለ ስርዓት ማስያዝ ይገባዋል። በትላንትናው በተለያዩ አካባቢ በተለይ ጅማ ላይ ያየነው ይህንን የተመለከተ ነገር ማዘጋጃ ቤቱም ፖሊስም ምንም አይነት እርምጃ እንዳላደረጉ ነው። እንግዲህ ሁለት ነገር ነው። አንደኛው ፓራዶክሱ መጀመሪያ እኛ ሰልፍ በ23 ለማድረግ የጠየቅነው ጥያቄ ምላሽ እኛ ጋር ያለው ማዘጋጃ ቤት ከልክሎናል። የአዲስ አበባ ማዘጋጃ ቤት። ወይራዝ ደግሞ ሌላ ቦታ ያለው ማዘጋጃ ቤት ደግሞ ተቃውሞ ሰልፎች ወይም ደግሞ ድጋፍ ሰልፎች፣ ድጋፍ ሰልፍ ነው of course ለስርዓቱ ፈቅዷል። ሁለቱ ራሱን የቻለ paradox ነው። አንዱ ትከለክላለህ፣ ለአንዱ ትፈቅዳለህ። ይሄ የለመድነው ነው። ትላንት በ TPLF ዘመን ያየነው የምናውቀው ነው በህወሓት። ስለዚህ ማን ነው ይሄ ተግባር ራሱ ለህወሓት ቅርብ እንደሆነ የሚያሳየው ነው። እኛ ከህወሓት ጋር ከመጀመሪያ ላለፈው 27 30 ዓመት ስንታገለው የነበረው ድርጅት ነው ህወሓት በሀገራችን ላይ ክፉ ነገር ሲያመጣብን የነበረው ሳናሰልስ ስንታገለው የነበረው ስርዓት ህወሓት ግን ከህወሓት የወጡ ሰዎች ራሳቸው እያሉ እነሱ አሸባሪ፣ እኛ እኮ ደጋግመን ኦነግ ሸኔንና ህወሓትን አሸባሪ በሉ ብሎ ስርዓቱ እኮ አሸባሪ ድርጅት አላላቸውም። አሸባሪ የሆኑ ስላለን ህወሓት ስለሆነ አይደለም ያለው። ህወሓት በዚህ ሀገር ያደረሰውን የሽብር ተግባር በማንሳት ነው። ኦነግ ሸኔ በዚህ ሀገር በዜጎች ላይ ያደረሰውን ሽብር ተግባር መነሻ በማድረግ እነዚህ ድርጅቶች አሸባሪ የሆኑ ብለን በተደጋጋሚ ስናነሳ ነበር። ሰው በመግደል፣ ንብረት በማጥፋት፣ በመዝረፍ፣ በተለይ ደግሞ ህወሓት መከላከያ ሰራዊቱን ከጀርባ ጭምር ገብቶ ጥቃት በማድረስ ለዘመን የማይሽር ግፍ የፈጸመ ድርጅት አሸባሪ እንኳን ማለት ያልቻለ መንግስት እሱ ደጋፊዎቹ እኛን አሸባሪ ብለው የሚያወጣው ምን ስላደረግን? ሀሳባችን በነፃነት ለመግለጽ ስለተሰባሰብን፣ ዜጎቻችን እንወክላለን፣ የሚደርስባቸውን በደል ለምን ይደርስባቸዋል ብለን ስለተነሳ። አንድም ሰው እኮ በየትኛውም ቦታ ላይ ባልደራስንም አብን ላይም ከጉልበት ጋር የተያያዘ ይህን አድርጓል ማስረጃ አንድም ሰው እኮ አቅርቦብን አያውቅም። ኦነግ ሸኔ ግን ይኸው የህወሓት እኮ ይኸው መከላከያ ሰራዊቱን ከዛ አልፎ አሁን ድረስ እነሱ በሚሉት ህግ ማስከበር ሂደት ውስጥ እስካሁን ድረስ መሪዎቹም በዛ ውስጥ የተሳተፉት፣ ጦሩ ሲያሰለጥን ምን ሲያደርግ የነበረው ኦነግ ሸኔ የትኛው ነው? ባልደራስ ጦሩ ነው የነበረው ምን የነበረው በሰላማዊ መንገድ በምርጫ ቦርድ ተመዝግቦ ምርጫ ምልክት ወስዶ ስለ ምርጫ እንቅስቃሴ ያደረገ፣ ተቃውሞ ሰልፍ ይፈቀድልኝ ላደርግ ብሎ ማዘጋጃ ቤቱ የጠየቀ፣ ማዘጋጃ ቤቱ በተለይ የማንቀበላቸው ብዙ ሀሳቦችን ቢናገርም ግን በሚቀጥለው በህግ አግባብ እንሄዳለን ብለን ደግሞ የጠየቁትን ሰርዘን በሚቀጥለው በሌላ መንገድ አሁንም ተቃውሟችን እንገልጻለን ብለን እየተንቀሳቀስን ያለን ድርጅት ምን ጋ ነው ከአሸባሪነት ጋር የሚያያይዘው? ስለዚህ ለእኛ ይህንን ገዢው ስርዓት ለማስፈራራት ፈልጎ ከሆነ እንኳን አይደለም የአሁኑን አቅመ ቢሱን ስርዓት ቀርቶ የትላንትናውን በኢኮኖሚም በመሳሪያም በምንም ከኔ በላይ ማን አለ የሚለውን ተጋፍጠን ይኖርንን ያደረገብን አፈና ሁሉ ተቋቁመን ዛሬ ላይ ደርሰናል። ከዚህ የበለጠ የማይታጠፍ ግንባር ነው አሁን ያለን፣ የማይሸበረክም ጉልበት ነው ያለን። በምንም ለማንም ማስፈራሪያ አንመል። ግን እንዳልከው ይህንን ያደረገው ፖሊስና ማዘጋጃ ቤቱን እንጠይቃለን፣ በህግ እንጠይቃለን። እንዲህ ሲደረግ የእኛ አባላት ደጋፊዎች ወደ አላስፈላጊ ነገር ውስጥ ለመግፋት የሚደረግ ትንኮሳ ነው። ይህንን የምናደርገው ለሀገር ሰላም ስለምንሳሳ ብቻ ነው። እኛ የሀገር ሰላም ያሳስበናል፣ ደህንነት በጣም ያሳስበናል። ስለዚህ እንዲህ አይነት ነገር እችላለሁ፣ አስተዳድራለሁ ብሎ የተቀመጠ ማዘጋጃ ቤት ኃላፊ፣ ይህን ነገር ጸጥታ አስከብራለሁ ብሎ የተቀመጠ ፖሊስ መፍትሄ ሳይሰጥለት አንድ እርምጃ መራመድ በጣም አስቸጋሪ ነው።
መልካም አቶ ጌታነህ፣ ባለፈው እሁድ በአዲስ አበባ የተቃውሞ ሰልፍ ጠርታችሁ ነበረ። ለጠራችሁ የተቃውሞ ሰልፍ መዘጋጃ ቤቱ እውቅና አልሰጠም። በአንጻሩ ትላንት በኦሮሚያ አካባቢ አንዳንድ አካባቢዎች ለጠቅላይ ሚኒስትሩ ድጋፍ በሚል ብዙ ሕዝብ የተገኘባቸው የአደባባይ ሰልፎች ተካሂደዋል። ይሄ ተግባር በምርጫው ሂደት ላይ ምን አይነት ምልከታ ይኖረዋል?
እንግዲህ ድጋፍ ሰልፍ በመውጣታቸው አሁን በተጠቀሱት የኦሮሚያ አካባቢዎች ላይ ምንም ቅሬታ የለንም። ዜጎች መብታቸው ነው። ለመደገፍም ለመቃወምም መውጣት ይችላሉ። ህገ መንግስታዊ መብታቸው ጭምር ነው። በሱ ላይ ምንም ቅሬታ የለንም። በዚህ ግን ስልጣን መግዛት አይቻልም። ደጋፊ ያስወጥቻለሁ ብሎ በአፈና መቀጠል አይቻልም። ይህንን እዛ አካባቢ ድጋፍ የሚደግፏቸው ድምፅ ሊሰጧቸው ይችላሉ። በዛ ብቻ ነው ስልጣን የሚመነጨው፣ በህዝብ ድምፅ ብቻ እንጂ በአደባባይ ሰልፍማ ቢሆን ኖሮ ለምን ይፍቀዱልና እኛም ሰልፍ እያስወጣን ስልጣን እንያዝ ብለን ወደ አደባባይ እንወጣለን። በአደባባይ ሰልፍ እና በጉልበት በፍጹም የዚህ ሀገር ስልጣን ሊመነጭ አይገባም ብለን የምናምን ነን። ስለዚህ ስልጣኑ የሚመነጨው ከህዝብ ድምፅ ነው ከተባለ ሀሳባችን ማቅረብ፣ መከራከር፣ መወያየት፣ መነጋገር፣ ከዛ ነፃና ዲሞክራሲያዊ የሆነ ምርጫ ብቻ እዚህ ሀገር ተካሂዶ ስልጣን እንዲመነጭ ማድረግ። ለዛ ሂደት ምናልባት ለማስፈራራት ወይንም እዛ ላይ ጥላ ለማጠልሸት፣ ዜጎችን ሌላ ነገር ውስጥ ለመክተት ጠቅላይ ሚኒስትሩ የሚመሩት ብልጽግና የሚባል ፓርቲ ፈልጎ ከሆነ ምንም የሚያሸባር ሽብረክ እንድንል የሚያደርገን ነገር የለም። ይሄ በፍጹም በምርጫ ብቻ ስልጣን መመንጨት አለበት ብለን እናምናለን። እንደዛ እንዲመነጭ እንሰራለን። ከዛ ባለፈ ግን አደባባይ ላይ ሰልፍ ደጋፊ በማስወጣት አሳያለሁ ከሆነ ምንም አይጠቅምም፣ ለሀገር አይጠቅምም፣ ለሰላም አይጠቅምም። እንዲህ አይነት ደግሞ ጠንካራ የሆነ ወይም ጥሩ የሆነ ተሞክሮ ጠቅላይ ሚኒስትሩ የላቸውም። በሄዱበት ብላ ሀገሩን ከማተራመስ በተሻለ ሰላም ለማስፈን ላለፈው 3 ዓመት አልቻሉም። አሁንም እሱን ለማድረግ የሚያስችል ነገር ነው እንጂ ማድረግ ያለባቸው እንዲህ አይነት ነገር ወደማንወጣው የበለጠ ይገፋናል። ይሄ የሚያሳስበን እንደውም ከዚህ በፊት የነበሩ የዚህ ሀገር ሰላም ቀውስ እንዲከሰት የሚያደርገው ነገር ላይ ጠቅላይ ሚኒስትሩና እሳቸው ዙሪያ ያሉ ሰዎች አሉበት ወይ የሚል ጥያቄ እንድናነሳ ያደርገናል። አሁን እንደዚህ ያደርጋሉ። አዲስ አበባ ላይም እንደዚህ አይነት ነገር ይነሳል፣ ግጭት ይፈጠርና በዚህ ጋር ተያይዞ አመራሮች ነው ብሎ የተቃዋሚ ፓርቲዎች ሰብስቦ ለማሰር መንደርደሪያ እንደሆነ ነው እየታየን ያለ ነው።
አዎ፣ ምንድን ነው አሁን እናንተ ሰልፍ ተከለከላችሁ አዲስ አበባ ላይ ባልደራስ ሰልፍ ተከለከለ፣ በአንጻሩ ብልጽግና ሰልፍ አደረገ። ይሄ ምንድን ነው የሚያሳየው? አሁን
እሱማ ብለናል እኮ አምባገነን ስርዓት ወደ ዲሞክራቲክ ስርዓት ሽግግር እያደረግን ነው። ስላለመዱት አሁንም ከስልጣን ውጭ ማሰብ አይችሉም። ስለዚህ ስልጣን ደግሞ ከእውነተኛ ድጋፍ ይመነጫል እንጂ እንደዚህ አድርገህ አታገኘውም በፍጹም። ይህንም ቢሆን ኖሮ TPLF አሁን የደረሰባቸው ነገር አይደርስባቸውም ነበር። በጉልበት ቢሆን ኖሮ፣ በጉልበትማ 27 ዓመትም ቆይተው ነበር። ከዛ ባለፈ አጨራረሳቸው እንዳየነው ነው። በጉልበት ዛሬም ነገም ወደፊትም ማንም ሰው አያመጣም። ደግሞ አሁን የደረስንበት ደረጃ እንደ ትላንት ነው አይደለም። ገና ከዚህ በኋላ አንድ 10 20 ዓመት እንደዚሁ አድርጌ በጉልበት ገዝቼ ከዛ በኋላ አስተካክላለሁ የሚባልበት አይደለም። Extended ነው። ይሄ ትግል ላለፈው 30 ዓመት እያደረግን ያለ ነው። ባለፈው 50 ዓመት እያደረግን እየተደረገ እየተቀባበሉ ትውልዶች የደረሰ ትግል እንጂ ገና ከአዲስ የሚጀመር አይደለም። አሁን ዶክተር አብይ ሲመጣ ደግሞ የኔን ተራዬን አንድ 30 ዓመት ገዝቼ ከዛ በኋላ የሚባል አይደለም። በፍጹም ትግሉ እየተቀጣጠለ ነው። እኛ ጋር ደርሷል። እኛም ደግሞ እንደ ትውልድ የተቀበልነውን ኃላፊነት በአግባቡ እናሻግራለን።
የባልደራስ ለዲሞክራሲ ሊቀመንበር አቶ እስክንድር ነጋና ሌሎች ከፍተኛ አመራሮቻቸውን ለማስፈታት ድርጅቱ ምን እየሰራ ነው?
እንግዲህ እንደሚታየው በብዙ መንገድ ብዙ አይነት እንቅስቃሴ እያደረግን ነው። ዋናው የህግ process ነው። ከህግ process ጋር በተያያዘ ጠበቆችም በንቃት እያንዳንዱ ከፍርድ ሂደት ጋር በተያያዘ የሚደረጉ ነገሮችን እየተከታተሉ ይገኛሉ። አንደኛው እሱ ነው፣ በህጋዊ መንገድ ብቻ። በሌላኛው በዲፕሎማሲ ሀገር ውስጥም ከሀገር ውጭም ያሉት የእኛ ደጋፊዎችም አባላቶቻችን ጭምር ባለፈው ሰሞን ማየት ከሆነ ትልልቅ ምሁራን ለተለያዩ ኤምባሲ፣ ለተባበሩት መንግስታት፣ ለሌሎች ሌሎች diplomatic መንገድ መሪዎቻችን ላይ የተካሄደው እስር ህገወጥ መሆኑን ከማጋለጥ ጀምሮ diplomatic pressure እንዲደረግ ጥሪዎች እያቀረቡ ይገኛሉ። ባለፈው ሰኞ ዕለታም በእኛ እሁድ የኛ ሰልፍ እኩል ነበረ። ዓለም አቀፍ የመሪዎቻችን የማስፈታት ዘመቻ እያከናወን የነበር ነው። እኛ እዚህ ሰልፉን ስናደርግ እነሱ ደግሞ አሜሪካን ሀገር እንደዚሁ ዋሽንግተን ዲሲ ካፒቶል ላይ ሊያደርጉ ነበር። በጣም ቀዝቃዛ አየር ነበረ እና በዛ ምክንያት extend አድርገውታል ሰልፍ የሚያደርጉትን። እንደዚሁም ደግሞ በህዝብ ግንኙነት መሪዎቻችን ላይ የተደረገ ያለውን ነገር እንደዚሁ እየታገልን ነው። በዚህ በተጨማሪ ደግሞ መሪዎቹ በመታሰራቸው ምክንያት ቤተሰቦቻቸው ላይ የሚደርሰውን ችግራቸውን ለመቅረፍ የተለያዩ ጥረቶች እያደረግን ነው። በቤተሰባቸው በኩል ችግር እንዳይገጥማቸው።
ካብን ከመኢአድና አብን መኢአድ እና ባልደራስ የፈጠሩት ጥምረት ምንን የተመለከተና በየትኛው የስራ ዘርፍ አብሮ ለመስራት ነው?
እንግዲህ ይሄ ነገር ላይ ወደፊት በደንብ detail ኡን እንገልጻለን። ይሄ በሶስታችን ብቻ ሳይሆን ከዚህ ቀደም በተለይ ከአዲስ አበባ ጋር በተያያዘ የተጀመሩ ጥረቶች፣ ጥምረቶች ነበሩና እነሱ ፍሬ እያፈሩ ነው የመጡ ያሉት እና እኛ ብቻ አይደለም፣ ሌሎች ፓርቲዎችም አሉበት። ገና በደንብ እየሄደ እየተነጋገርን እያወራንበት ያለውና ብዙ detail ኡን የሚቀጥሉት ጊዜያት ላይ በደንብ አድርገን እናወራለን። Modality ዎቹ እንዳልከው ምን ለማድረግ ነው የሚታሰበው፣ እንዴት እንዴት አይነት የጥምረት ስርዓት ነው ያለው እና መሰል ነገሮችን ሁላችንም በተገኘንበት ይህንን በሚመለከት የሚገልጸው ኃላፊ በደንብ አድርጎ ያብራራዋል፣ ለሁሉም ሰው ግልጽ በሚሆን ደረጃ።
አዲስ አበባ ላይ ብልጽግና በምርጫ ቢሸነፍ ስልጣን ይለቃል ብላችሁ ታስባላችሁ?
በግድ ነው። ያልመረጠው አይደለም አዲስ አበባ ላይ የትም ቦታ ላይ ያልተመረጠ በዚህ ሀገር ስልጣን ላይ መቼም ሊቀመጥ አይገባም። በፍጹም ማንም፣ እኛም ሌላው ማንም ካልተመረጥን አልተመረጥንም፣ በሚቀጥለው ጊዜ እድላችን እንሞክራለን እንጂ ያለ ህዝብ ይሁንታ ያለ ህዝብ ፈቃድ በስልጣን ማንም መቆየት የለበትም። ይህንን ደግሞ ብልጽግና ወዶም ጭምር መቀበል አለበት።
አሁን ያሉት ምልክቶች ግን እሱን የሚያሳዩ ናቸው።
እንግዲህ ያው ሰላማዊ ትግል አይደል፣ አልለመዱትም እኮ። በነበሩት ቆይታ በጉልበት ስልጣን ላይ መቆየት ይፈልጋሉ። ሁሉም ነው። TPLF ም እንደዛ ነበር። ከዛ ቀደም የነበረው ደርግም፣ አሁንም ቢሆን አብይም የተለየ የብልጽግና የተለየ አይሆንም። ከነዚሁ አንዱ ነው። ግን ለራስህ ስትል ነው አንዳንድ ጊዜ ስልጣን የምትለቀው እንጂ just because ስለተፈለግ ስላልተፈለግክ ብቻ አይደለም። ከዚህ በኋላ ታሪክ ሰርቼ እኖራለሁ ካልክ ህዝብ ለመረጠው ስልጣንን ታስረክባለህ። አይ ካልክ ደግሞ TPLF ላይ ያየነውን ነገር እንመለከታለን ማለት ነው።
እናንተ በአዲስ አበባ ላይ ሙሉ በሙሉ እንመረጣለን የሚል ሀሳብ አላችሁ?
እንግዲህ ዲሞክራሲ ከሆነ እኛ ምንድነው ዋና የምናነሳው የአዲስ አበባ ህዝብን ቀልብ የሚስብ፣ የአዲስ አበባ ህዝብን ችግር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ችግሮቹን መፍትሄ የሚያመጣ ስንቅ ይዘናል ብለን ነው የምናስበው እና ያ ስንቅ ለአዲስ አበባ መፍትሄ ነው። ያ መፍትሄ ያለው ድርጅት ደግሞ ሲመጣ ህዝቡ ለመቀበል appetite ይኖረዋል ነው፣ ፍላጎት ይኖረዋል፣ ያንን ይመርጣል።
መልካም። አቶ ጌታነህ ባልቻ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የፖለቲካ ጉዳይ ኃላፊ፣ ስለነበረን ቆይታ በእጅጉ አመሰግናለሁ።
እኔም አመሰግናለሁ።